መዘዝ ተከታታይ ድራማ። ደራሲ ቤዛ ኃይሉ፣ በ Population Media Center ተዘጋጅቶ የቀረበ።
ደህና ዋልሽ እማዬ።
መጣሽ ፍርዬ፣ ተመስገን።
ደህና ዋልክ ጋሽ ግርማ።
ደህና ዋልሽ። ጥሩ ቀንስ?
ጋሽ ጥሩ ቀን አሁን አድርሶኝ ሄደ። ከሰውየው ጋር አደረሱኝ።
ሰውየው ማለት ባለመኪናው ነው?
አዎ።
ዛሬም በመኪና መጣሽልኝ የኔ ልጅ።
አዎ እማዬ።
አይ እንግዲህ ጥሩ ነው። በይኔ እስኪ ቁጭ በይና ትንሽ እናውራ። አንቺን ስጠብቅ ነው እስካሁን ድረስ የቆየሁት። የማናግርሽ ጉዳይ አለ። እስኪ ምንም ነገር ሳትደብቂ ንገሪን። ጫካ እያስቸገረሽ ነው? ጫካ እያስቸገረሽ ነው ወይ?
አይ ማስቸገር ማለት
ከትናንት ወዲያ አንቺንና ጓደኛሽን መንገድ ላይ አስቁሞ እያስቸገራችሁ ነበር?
ማለት እያስቸገረን ሳይሆን ጥያቄ እየጠየቀን ነበር።
እንዴ ምን ብሎ ነው የሚጠይቃችሁ?
አይ ብዙም ትልቅ ነገር እኮ አይደለም። ለቅሶ ቤት ውስጥ ለምን አወራችሁ ምናምን ነው ያለን።
ለቅሶ ቤት? እንዲህ የምን ለቅሶ ቤት?
የምን ለቅሶ ቤት ነው ፍርዬ? ተናገሪ እንጂ።
አይ ባለፈው እኔና ሰላም ለቅሶ ደርሰን ነበር።
ማን ቤት?
የጫካ ቤት።
ውይ ውይ ፍርዬ፣ እንደው ምን አደረግንሽ? እንደው ምን በደልንሽ?
አይ ወደ ውስጥ እኮ አልገባንም እማዬ፣ ከግቢው ነው የተመለስነው።
እና በበሩ በኩል እንኳን እንዳታልፊ የተባልሽው ሰው ግቢ ውስጥ ሰተት ብለሽ ገባሽ?
አይ ያው ከሰላም ጋር ስለነበርን እኮ ነው።
እና ከማንም ጋር ቢሆንስ? ዘንድሮ እንኳን ከጓደኛሽ ጋር ከታጠቀ ወታደር ጋር ቢሆን ጫካ ቤት ይገባል ፍርዬ?
አይ ፍርዬ፣ አይ ፍርዬ፣ ውይ ለካስ እኛንም ለቅሶ ድረሱ እያልሽ ስትገፊን የነበረው ለዚሁ ነው
መሆኑ ነዋ። እኛም ወጉ እንዲደርሰን ብላ ይሆናል እንግዲህ።
እውነት የኔ ልጅ በጣም አዝኜብሻለሁ ፍርዬ፣ በጣም ነው ያዘንኩብሽ። እንዴት እንደዚህ ጉድ ትሰሪኛለሽ?
እማዬ በጣም ይቅርታ፣ ይቅርታ፣ በጣም በጣም ይቅርታ።
ቆይ ለመሆኑ ማን አይቷችኋል ስትገቡ? የሰፈር ሰው አይቷችኋል?
አረ ማንም ሰው አልነበረም፣ ጓደኞቹ ብቻ ነበሩ። እኛም እኮ ውስጥ አልገባንም፣ ውጭ ነው የተቀመጥነው።
እርግጠኛ ነሽ ውስጥ አልገባችሁም?
አረ አልገባንም ጋሼ፣ ውጭ ነው የተቀመጥነው። ጋሽ ጥሩ ቀንም እኮ አይቶናል፣ እሱም እዛ ነበር።
አይ እንደው እኮ እሺ፣ ለማንኛውም አሁን አንዴ የሆነው ሆኗል። ወደ ኋላ ተመልሰን በመጨነቅ ምንም ለውጥ ማምጣት አንችልም። ወደፊት ግን ሁለተኛ እንደዚያ አይነት ድፍረት ከአንቺ በኩል እንዳይደገም እሺ ፍርዬ?
እሺ ጋሼ።
አይ ኧረ እኔ ኬት እንዳመጣችሁ አላውቅም ይሄን ድፍረት። እንዴ በዘራችንም እኮ የለ።
እኔም እኮ በጣም ገርሞኛል። እውነት ፍርዬ ደፍረሽ ጫካ ቤት ገባሽ? ወይ ጉድ! እንደው እኮ እና አሁን ምን እያለ ነው የሚያስቸግራችሁ? ምንድን ነው ውስጥ የሚጠይቃችሁ?
ያው ለቅሶ ላይ ለምን አወራችሁ፣ ትልልቆቹ ስለምንድን ነው ያልደረሱኝ ብሎ ነው የጠየቀን። ከዚያ ስላልተመቻቸው ነው ስንለው ለቀቀን በቃ።
እንዲህ እጃችሁንም ይዞ ነበር?
አረ ምንም አልያዘንም። በስነ ስርዓቱ ቆሞ ነበር ያናገረን። ከዚያ መልስ ከመለስንለት በኋላ ሂዱ አለን።
እኛ ግን የሰማነው ጫካ በጣም እንዳስፈራራችሁና ከዚያ በኋላ በዚያ መንገድ ላይ እንኳን ለማለፍ እንደተሳቀቃችሁ ነው።
አይ ያው ሰላም በጣም ፈሪ ስለሆነች እንደዛ ተናግራ ይሆናል። እኔ ግን ያን ቀንም ቢሆን በአጋጣሚ ነው ያገኘን እንጂ እኛን ሆነ ብሎ ጠብቆ ያገኘን አይመስለኝም። ከዚያ በኋላም ደግሞ አይተነው አናውቅም።
አሁንማ እንዴት ታዩታላችሁ? እድሜ ለጥሩ ቀን ጓደኛ። መንገዱን በመኪና እያቋረጣችሁ ስለምትመጡ አላያችሁ ይሆናል እንጂ ይሄኔ መንገድ ላይ እየጠበቃችሁ ይሆናል።
እኔ ግን አይመስለኝም እማዬ። ያን ቀንም እኮ ያገኘን በአጋጣሚ ነው።
እሺ እንግዲህ ይሁንልሽ። ለማንኛውም ሰሞኑን በጣም መጠንቀቅ አለብሽ ፍርዬ። ለጊዜው ዘላቂ መፍትሄ እስከምናገኝ ድረስ ከትምህርት ቤት ከጥሩ ቀን ጋር ትመላለሻለሽ።
እሱም እዛ አካባቢ ሥራ ስለጀመርኩ ኃላፊነት ወስጄ መልሳታለሁ ብሎ ተስማምቷል።
ግን ጠዋትስ ማን ሊሸኛት ነው ግርማ? እኔ እንደሆን ከደጃፉ ማለፍ እየተሳነኝ ነው። አንተም እንደው ስራ አለብህ።
ጠዋት እንኳን መንገዱ ላይ ብዙ ሰውም ብዙ ግርግርም ስለሚኖር ብቻዋን ብትሄድም ችግር የለውም። የሰፈሩ ሰው ራሱ ይጠብቃታል። ሲመለሱ ግን መንገዱ ላይ ሊመሽባቸው ስለሚችል ከጥሩ ቀን ጋር ይመለሳሉ።
ጋሼ እኔ ግን
ከእኔ ጋር ጨርሰናል ፍርዬ። እኔና አንቺ በዚህ ጉዳይ ላይ ከዚህ በላይ የምናወራው ነገር አይኖረንም። የቀረውን ደግሞ ከእናትሽ ጋር ጨርሱ።
አረ ከእኔም ጋር ጨርሰናል። በቃ ከዚህ በላይ ምን ማለት እችላለሁ ብለህ ነው?
በጣም ይቅርታ እማዬ፣ የእውነት ላስከፋሽ አስቤ አልነበረም።
አይ ይሄማ በይቅርታ ብቻ ይታለፋል ብለሽ ነው ፍርዬ? ያንን አውሬ እንዴት አጥብቀን እንደምንፈራው እያወቅሽ ጭራሽ ዋሻ ውስጥ ገብተሽ አፍንጫውን አሽትተሽ ትወጫለሽ። አሁን ሰውስ ቢሰማ ምን ይልሻል?
አዎ፣ ግን ያን ቀን ጠዋት እኮ በጣም ሲያለቅስ ስለሰማሁኝ አሳዝኖኝ ነው።
አሳዘነሽ? አሳዘነሽ? አይ አንቺ ይልቅ ለእኔ ነው ልታዝኝልኝ የሚገባው የኔ ልጅ። እኔ እኮ የአባትሽን ሐዘን ልቤን የደቆሰኝ ሴት ነኝ። ሌላ ከባድ ሐዘን የሚሸከም አቅምም የለኝ። የምኖረው ለእናንተ ስል ነው። የመኖር አቅሜ እናንተ ብቻ ናችሁ። አይ ለማንኛውም አሁን አጎትሽ እንዳለው ከዛሬ ጀምሮ ከጥሩ ቀን ጋር ከትምህርት ቤት ትመለሻለሽ። እኔ ደግሞ እንደተለመደው እየጸለይኩኝ በር በሩን እያየው በተስፋ ጠብቅሻለሁ። በቃ ይኸው ነው።
መዘዝ ተከታታይ ድራማ። ደራሲ ቤዛ ኃይሉ፣ በ Population Media Center ተዘጋጅቶ የቀረበ።